ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችሁ። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትችላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የእኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ፣ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
ፖስተርን ስትለጥፍ ክራንች ዊልቸር ምናምን አንካሶች ይዘላሉ፣ እውሮች ያያሉ፣ እንዳትቀሩ ታላቅ እግዚአብሔር ምናምን። እንዴ ሰው ከነ ክራንቹ ቢመጣብስ? አንካሶች ይዘላሉ፣ እውሮች። አንድ ሰው እንደዛ ነበር። አሁን ቢሉ ቢሉ የሚበራም የለም የሚዘልም የለም፣ ቀነሱ። አሁን ሌላ ነው። ትዝ ይላችኋል 90ዎቹ ውስጥ 2000 መጀመሪያዎች ላይ የሁሉም ፖስተር ላይ ክራንችና ዊልቸር ነው። ዊልቸር እንዲህ ሰው ተሸክሞ ክራንች ይዞ አንካሶች ይዘላሉ፣ እውሮች ያያሉ።
ጅማ እንደዛ ነበር። ሌላ ሀገር አሁንም ይሄኔ ይኖራል። ከዛ ሰው ለካ ሞከረ፣ ዊልቸርም ይዞ ሄደ፣ ክራንችም ይዞ ሄደ፣ የለም። እና ቀስ እያልክ እሷን ትተዋል። ሌላ የማይታይ አገልግሎት ትጀምራል። ክራንች ይታያላ፣ ዊልቸር ይታያላ፣ ሚዘል የለማ። ከዛስ መርገም የመስበር አመት። መርገም አይታይም። ምን ጨነቀ? ሰብረ ሰበርኩ ትላለህ። ሰው አሜን ብሎ ይሄዳል። እንደ ክራንቹ ሁሉ ምንም ሰበር የለም። እንደ ዊልቸሩ ሁሉ ምንም ነገር የለም።
የቅድስት ድንግል ማርያም ነገር ደምን የሚያፈላ ጉዳይ እንዴ! ከዚህ በፊት እኮ ትዝታው ያለው ነገር አለ በሚያሳዝን ሁኔታ። እንዴ ትዝታው ያለውን ልናገር እስቲ። Merry Christmas ማለት ለቅድስት ድንግል ማርያም መስሎ መባል የለበትም ብሏል እኮ። ይሄ እኮ ስህተት ነው። ቅድስት ድንግል ማርያም የኢየሱስ ክርስቶስ እናቱ ናት። አከተመ። ጓገጭ ልንባባልበት የሚገባ አጀንዳ አይደለም። መጽሐፍ ቅዱስን ቀደ ካላወጣ ካላቃጠልከው በቃ ናት ናት። ማን ይሁንልህ ታዲያ? ማን ይሁንልህ? እናቱ ናት። ብፅዕት ይሉኛል ትውልድ ሁሉ። ሰላምታ ሰጥታታለች ኤልሳቤጥ። እኔ አይደለሁም የሰጠሁት። የቅድስት ድንግል ማርያም ክብር የመጣው ኢየሱስ ልጇ ከመጣ በኋላ ነው። ክብሩን ይዞ መጣላት። አላከብርም ልትል ነው እንዴ? ምን አይነት ወንጌል ነው የሚሰበከው? ብፅዕት ላትላት ነው? ላታከብራት ነው? ይህንን ክብር ከሌላ ጋር አታገናኙት። የተለየ ክብር ነው የተሰጣት። የተለየ።
አንዳንዴ ገብርኤል በጣም ነው የሚወደኝ። በቃ በጣም ነው እስከሚያዳላልኝ ብዬ እስከማስብ ነው የሚወደኝ። እኔ አሁን እንደዚህ ከጓደኞቼ ጋር ምናምን ሳወራ የምታወራዋ ልጅ ነኝ፣ በቃ አወራለሁ፣ ግን ሰው መስማት እችላለሁ። I think የሰውን ችግር አሁን አንቺ መተሽ እኔ ጋር ችግርሽን ብትነግሪኝ የመስማትና ማጽናናት የሆነ solution መፍጠር እችላለሁ። የእኔን ግን ማውራት አልችልም። በቃ ለገብርኤል ነው የምነግረው ሁሉንም ነገር። በቃ ገብርኤል ይሄ እንደዚህ ሆኖ፣ በቃ ገብርኤል ከሱ ጋር በትክክል ነው በቃ የማወራው እና አንድ ነገር አሳጥቶኝ አያውቅም። እስቲ ገብርኤልን ልጠይቀው፣ እግዚአብሔርን ነው የምልሽ። እኔ ጋር ብቻ አይደለም family ውስጥም እንደዛ ነው። ገብርኤል ነው የምንዘክረው፣ ቤት ዝክር የምናወጣውም የገብርኤል ነው። ከዛም ከድሮም ነው በቃ ገብርኤል ነው ያሳደገኝ። አሁንም ትልቅ ቦታ ደርሼ የእሱን ስም ለመመስከር ነው የምፈልገው። ወንድሜ በገብርኤል ስለት ነው የተወለደው። እኛ ቤት አንድ ወንድ ነው ያለውና በገብርኤል ስለት ነው የተወለደው። ብቻ ለሙሉ family ው ብዙ ተአምር ሰርቶልናል ገብርኤል። እኔ እንጃ፣ እኔ ማውራት አልችልም ማርያምን።
ሰላም እላችኋለሁ። ወንድማችሁ መስፍኔ ነኝ እና መስፍኔ ትንሽ ትንሽ ነገር ላስቀምጥ ነው የገባሁት። ምንድነው ላስቀምጥ የገባሁት? በአሁኑ ሰዓት በእኔ ዙሪያ ላይ እየሆነ ያለው ነገር አለ እና ያው ምንድነው እሱ ካለው ቤተ እምነት ወደ ሌላ ቤተ እምነት እየተባለ ያለው ነገር ያው እውን ነው፣ እሱ ውሸት አይደለም። የዛ ሰዓትም የጠበኩት ሰዓት ግን ሰዓትና ጊዜ ነበር። ጊዜን እዚህ ጨርሻለሁኝ። ጊዜ ስለጨረስኩኝ ያው ለቤተ ክርስቲያኒቷ ምንም ነገር ማስተላለፍም ያው አይጠበቅብኝም። እንደማይጠበቅብኝ ነው የማውቀው። የግድ አይጠበቅም። ለምን እንደማይጠበቅ እኔ ራሴ ማውቀው ነገር ስላለ ነው። ስለዚህ አሁን ግን ካለሁበት ቦታ ራሴን አሰናብቻለሁኝ። ደግሞ ወደ ሌላ ቦታ ማለትኩም። ስለዚህ ምን ለማለት ፈልጌ ነው፣ በዚቹ ባለችዋ መሀል በማደርጋቸው የትኛው ነገርም ቢሆን ለቄ የወጣሁበት ቤተክርስቲያንም አትጠየቅም። እኔ ወደፊት የሚገባባት ያቀድኳት ያሰብኳት ከውድ ቤተሰቦች ጋር ከሚወዳቸው ከጓደኞች ጋር ማሳለፍባት ቤተክርስቲያንም አትጠየቅም። አሁን እቺ ያለችዋ የተወሰነ ሳምንት የኔው የግል ሳምንት ስለሆነች በዚህ ሳምንት መሀል መልካም ላድርግ፣ መጥፎ ላድርግ፣ ልውደቅ፣ ልነሳ፣ ሁለቱም ቤተክርስቲያን አይጠየቁም በእነዚህ ዙሪያ ላይ። ስለዚህ በደግ ቦታ አይታችሁ የእኛ ነው እንዳትሉ፣ በመጥፎ ቦታ አይታችሁ የሌላ ቤተ እምነት ሰው እንዳትሉኝ። አሁን ለእኔ ያለችው መሀል ያለችው ቀናት የኔ መስፍኔ ጊዜያት ስለሆኑ በዚሁ ቀን ብደሰት ብዘል በቃ ልብ የሚፈቅደው ባደርግ ኢትዮጵያ ተዋሕዶ ቤተክርስቲያን አትጠየቅም ወይ የፕሮቴስታንት እምነት ቤተክርስቲያን አትጠየቅም። የኔ የግሌ ሰዓት ነው አሁን ያለሁበት የኔ ሰዓቴ ነው እና መልካም ላድርግ መጥፎም ላድርግ አይታችሁ ዝም ትሉኛላችሁ እንጂ በሌላ በኩል ወደ ሌላ ቤተ እምነት ጣታችሁ እንዳትቀስሩ ለማለት ብዬ ነው። ጥዬም የወጣሁባት ቤተክርስቲያን ወዳለሁኝ። ደግሞ አሁን እጅ የሚገባባት ቤተክርስቲያን ከልቤ ወዳለሁኝ። ለአባቴም ለቤተሰቦቼም ነው ትልቅ ደስታ ነው፣ ለእግዚአብሔርም ትልቅ ደስታ ነው እና እንግዲህ ብዙ ጊዜ እነግረዋለሁ። የሆነ አካሄድ አለ። ለአንዳንድ ሰዎች ሀሳብ የነሱ አካሄድ ዘይቤ አላቸው እና የራሴ ጊዜ ተጠቅሜ ያለሁኝ። አሁን ደግሞ ወደሚሄድበት እስከሚሄድ ድረስ መሀል ላይ ትንሽ የሽግግር መንግስት ልበለው ወይስ እና ጌታ ቢፈቅድ መስከረም እንግዲህ ጥዬ የወጣሁባት ቤተ እምነት እመለሳለሁኝ። አቡጊዳ መልእክተ ዮሐንስ አዎ እና በቃ የመጀመሪያ ትምህርት ቤት ትምህርት የተማርኩባት ቤተ እምነት ናት ያቺ ለእኔ። ያው ከጓደኞቼ ጋር ያው በጠርሙስ ውሃ ቆሎ ይዘን የሄድንባት ያደግኩባት ቤተክርስቲያን ስለሆነች ትንሽ ለእኔ ብዙም የሚከብደኝ ነገር የለምና እግዚአብሔር ባርክ። አሁን ደስተኛ ነኝ። በቃ ውሳኔ ላይ ስለደረስኩ ደስተኛ ነኝ። እወዳችኋለሁኝ። ከልቤ ነው የምወዳችሁ። መልካም ምሽት።
መግባባት ካልቻልን፣ መስማማት ካልቻልን፣ ዕለት ዕለት የምንጣላ፣ ዕለት ዕለት ሁልጊዜ ልዩነታችንን ብቻ እያጎላን የምንሄድ ከሆነ አሁንም ምን እያበዛን ነው ማለት ነው? የሞት ዕውቀት እያበዛን ነውና የመዳን ዕውቀት እንድናገኝ እግዚአብሔር ይርዳን።
እኛ ድነናል ድነናል። ምንድን ነው? መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ። በኢየሱስ ብቻ የሚያምኑ ደግሞ no, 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 no፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ የመሰከርኩ ሰዓት በዛ ሰዓት ድኛለሁ። ወደፊት አልድንም፣ አሁን ድኛለሁ። እስቲ ወደፊት ነው ምድነው፣ መዳኔ ገና ነው፣ አልታወቀም፣ ወይ ገብርኤል ወይ ሚካኤል ነው የሚወስነው የምትሉ እጃችሁን አንሱ። እኔ ድኛለሁ፣ መዳኔን 100% እርግጠኛ ነኝ የምትሉ እጃችሁን አንሱ። የሚሰማው ብቻ ኢየሱስ ነው። እሱ አልፋና ኦሜጋ፣ ፊተኛና ኋለኛ፣ የመጀመሪያና የመጨረሻ፣ ስሙ ደግሞ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ የሕይወት ውሃ፣ የሕይወት እንጀራ ኢየሱስ። አሜን በሉ ባካችሁ።